የኢትዮጵያ ታሪክ ክፍል 3። ከዚህ ክስተት በኋላ ሻለቃ መንግስቱ ኃይለማርያም እንደ ፕሬዝዳንትና እንደ ደርግ ሊቀመንበር ስልጣን ያዙ። ስልጣን ላይ በነበሩበት ጊዜ ከሶሻሊስት ህብረትና ከኩባ ጋር ወዳጅነት ትብብር ፈጠሩ። የቆየው ይህ ወታደራዊ አገዛዝ በተከሰተው ድርቅና በሚከተለው የህብረተሰባዊነት ራዕዮት የተነሳ በውጭና በውስጥ በኢትዮጵያን በሚቀናቀኑ ኃይሎች ተንኮል ያዘለ ርብርብ ሀገሪቷን ለወያኔ ጠላት ሄደዋል። በ1981 ዓ.ም. የትግራይ ነፃ አውጪ ግንባር ትህነግ ከብሔር አማራ ዲሞክራሲያዊ ንቅናቄ ብአዴንና ከኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ ጋር አንድ ላይ ነን ብሎ ራሱን የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በማለት በኃይል ተመሰረተ። በግንቦት 1983 ላይም ወያኔ አዲስ አበባ በመግባት ኮሎኔል መንግስቱን ወደ ዚምባብዌ ሲሰደዱ በኢትዮጵያ ህዝብ ላይ ሽፍጥ የተሞላበት ጸረ አንድነት ፕሮፓጋንዳ ከማካሄዱም በላይ ከፍተኛ የሆነ ሰብአዊ መብት ረገጣ ፈጸመ። በ1983 ከወያኔና ከሌሎች አሻንጉሊት ፖለቲካ ድርጅቶች የተውጣጡ 87 እውቅና ያልተሰጣቸው ተወካዮች ሀገሪቷን የመሰረተውና በቁጥርም ከፍተኛ የሆነውን አማራ ያገለገለ ኢትዮጵያዊ ሽግግር መንግስት በማለት ህገወጥ መንግስት አቋቋመ። በዚያ ዓመት በኢሳያስ አፈወርቅ መሪነት ኤርትራ ህዝቦች ነፃ አውጪ ግንባር ኢህነግ ከ30 ዓመታት አንድነት ትግል በኋላ ኤርትራን ገንጥለው መንግስት መሰረቱ። ሁኔታውን እንዲመቻች ወያኔ በውጭ ኃይሎች እርዳታ እስከ ግንቦት 1985 ዓ.ም ድረስም በጊዜያዊነት ስም ስልጣን ላይ እንዲቆይና 1987 ህገወጥ መንግስት እንዲመሰርት ተደርጎ ኢትዮጵያ እስካሁን ድረስ ከፍተኛ ሰብአዊ መብት የሚረገጥባት፣ መረጋጋት የማይታይባት ሀገር ሆናለች። በባንዳው የዜናዊ ልጅ በለገሰ ዜናዊ በወንብድና ስሙ መለስ ዜናዊ የሚመራው ትግሬ ነፃ አውጪ ድርጅት አዲስ አበባ ከገባ በኋላ በሩቅና በቅርብ ካሉ ጸረ ኢትዮጵያና ጸረ አማራ ኃይሎች ጋር በማበር ኤርትራን በማስገንጠል አልፎ በህግና በዓለም አቀፍ ማህበረሰቡ ሳይቀር የኢትዮጵያ መሆኑ የታወቀውን የአሰብ ወደብን በመሸጥና ወደ ኢትዮጵያ እንዳይከለል በማድረግ በታሪክ በኢትዮጵያ ላይ ከተፈጸሙት ክህደቶች ሁሉ የላቀው የጠላትነት ድርጊት ፈጽመዋል። የትግራይ ነፃ አውጪ ድርጅት ከኢህአዴግ ስም ተሸፍኖ በአማራ፣ በአፋር፣ በአኝዋክ፣ በኦሮሞ፣ በሲዳማ፣ በሶማሌ፣ በሌሎች ንጹሐን ብሔረሰቦችና ማህበረሰቦች ላይ የዘር ማጥፋት፣ ማሳደድ፣ ዘረፋና ዘግናኝ ድብደባ ማካሄድ የዓለም አቀፍ ህብረተሰቡን ጭምር ያሳዘነ ዘግናኝ ወንጀል ፈጽሟል። አቶ መለስ ዜናዊ መሞት ተከትሎ የደቡቡ አቶ ኃይለማርያም ደሳለኝ እንደ ኤሮፓ አቆጣጠር በጁላይ ጠቅላይ ሚኒስትር ሆነው በኤፕሪል ሀገራቸው ውስጥ ተከስተው አልገዛም ባይነት ተከትሎ በራሳቸው ፍቃድ ስልጣናቸውን ለቀቁ።